ልባችንን ካልጠበቅን ይሄ የሰይጣን አሰራር ይወርሰናል። አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እናትና አባታችሁን የናቃችሁ ቀን ነው እግዚአብሔር ከበረከት የሚያሳንሳችሁ። አባትና እናቶቻችሁን የናቃችሁ ቀን ነው እግዚአብሔር ከዘመናችሁ መቁረጥ የሚጀምረው። በምትጸልዩበት ጊዜ እንኳ ልባችሁ ውስጥ ያመጣና እንክርዳዱን አብሮ ያስቀምጣል። ያላሰባችሁበት ቦታ ከርማችሁ ትመጣላችሁ። ለጸሎት እዚሁ ቆማችሁ ሌላ ስፍራ ስትባዝኑ ቆይታችሁ ትመጣላችሁ። ግን ጸሎት ላይ ናችሁ። ሰይጣን ክፉ ነው፣ ልብን ያበላሻል። ልብ ደግሞ ካልያዝነው በምትሄዱበት መስመር ከተጓዘ ከለቀቃችሁት አይመለስም። ሌባ ለመስረቅ ብዙ ዋጋ ይከፍላል። ሌሊት እንቅልፍ ማጣት አለበት። ሲሰርቅ ከተያዘ መደብደብ አለበት። ከተያዘ መታሰር አለበት። ይሄን ሁሉ እየቻለ ግን ለመስረቅ ታጥቆ ይነሳል። ለመጽደቅ ግን ያለችንን አካፍለን እንካ ማለት ነው። አንዴ ተነስተን እንደ እግዚአብሔር ራሳችንን የምናይ፣ ብዙ ሰራተኛ ከስራችን ካለ ሁሉን ጨፍልቀን የምንጨርስ፣ እንዳው ጥሩ የሆነ ኑሮ የተደላደለ ካለ ነገ የማንራብ፣ ዛሬ በጣም ልዩ የሆነ የጤና ጉዳይ ውስጥ ካለን ነገ የማንታመም፣ አንዳንድ ጊዜ ሁሉም ሲሞላልን ደግሞ በቃ ጽድቃችን የበዛ መስሎ ይሰማናል። እኛን የሚያድነን ምንድን ነው ያላችሁ እንደሆነ ከእግዚአብሔር ጋር መሆን ነው። ከእግዚአብሔር ጋር ከመኖር ውጪ የሚያድነን አንዳች ነገር የለም። በእግዚአብሔር ቤት ውስጥ በሂሳብ ቀመር መዳን አይቻልም። መሄዳችሁን እንጂ መመለሳችሁን አናውቀው። ለምታስበው ነገር ተጠንቀቅ። ያሰብከውን ነገር ትናገራለህ። ለምትናገረው ነገር ተጠንቀቅ። የተናገርከውን ነገር ታደርጋለህ። ስለዚህ ሰው ያስባል፣ ከዚያ ይናገራል፣ ከዚያ ያደርጋል። የእግዚአብሔር ልጆች የሆንን እንደሆነ በምድር ላይ የምናጣው ነገር ምንም የለም። ገንዘቡ፣ ሀብቱ፣ በረከቱ ከእግዚአብሔር የሚገኝ ነው። ስለዚህ ልባችንን ካልጠበቅን ገንዘብ ያላቸው የሰይጣን ልጆች ልንሆን ነው። ገንዘብ ያላቸው የሰይጣን ልጆች አሉ። ምን ያደርጋሉ ካላችሁ ሁሉም ከጨረሱ በኋላ ታንቀው ይሞታሉ። መርዝ ጠጥተው ይጠፋሉ። እርስ በራሳቸው ይጠፋፋሉ። ለምን? በገንዘቡ ውስጥ እግዚአብሔር ስለሌለ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ አበው መምህር ቆሞስ አባ አብይ፣ የዚህ ጉባኤያችን የጸሎት አሳራጊ፣ በዚህ ስፍራ የምትገኙ መምህራነ ወንጌል እንዲሁም ዘማሪያነ ወንጌል፣ አይንተ እግዚአብሔር ካህናት፣ ለአካነ ምስጢር ዲያቆናት፣ እግዚአብሔርን የምትወዱ ቃሉን ለመስማት በዚህ ስፍራ የተገኛችሁ ምእመናንና ምእመናት፣ ወንድሞች፣ እህቶች፣ ሕፃናት በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሆንልን። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደር። እንኳን አደረሳችሁ። ለየትኛው ነው ግን የደረሳችሁት? ለዛሬ ዕለት። ይገርማል። አሁን ከእናንተ መካከል እያንዳንዱን ብንጠይቅ ሰው የየራሱ የሆነ ታሪክ ይኖረዋል። አንድ ቀን እኮ ኮማ ውስጥ ገብቼ አልቆልኝ ነበር የሚል ሰው ከዚህ ውስጥ እናገኛለን። በሆነ አጋጣሚ ደግሞ ከብዙ መከራ ተረፍኩ የሚል ሰው እዚሁ እናገኛለን። መድረክ ስላልሰጠነው እንጂ። ይቺ ቀን ለእንደነዚህ አይነት ሰዎች ብርቅ ነች። እንግዲህ የሁላችንም ታሪክ የተለያየ ነው። ከሁሉም ስፍራ ሰብስቦ እቺን ቀን እንድናይ የረዳን እሱ ማን ነው? ክብር ምስጋና ለእርሱ ይሁን።
በእኛ በክርስቲያኖች ክርስቶስ ሞትን ድል አድርጎ ባይነሳ ክርስትና አሳፋሪ ይሆን ነበር። በምድር ላይ ካሉት ሃይማኖቶች መካከል የፈለሰፉት፣ ብዙ ሃይማኖቶችን የፈለሰፉት ሰዎች አልተገደሉም፣ አልተመቱም፣ አልተገረፉም። ማንም የተቃወማቸው አካል የለም። ክርስቶስን ግን ሁሉም ሰው ተቃውሞታል። እጅግ በጣም የሚገርመው ሃይማኖትን ከፈለሰፉ ወይም ሃይማኖትን ወደ ምድር ካመጡት መካከል አንድ ወንጀል ያልተገኘበት ኢየሱስ ክርስቶስ ብቻ ነው። አንድ ወንጀል ያልተገኘበት፣ በርካታ ሰው የጠላው ደግሞ እርሱን ነው። ስለዚህ ያዙና ገለናል ብለው ቀበሩት። በተቀበረበት ሰዓት 3 ቀን በምድር ውስጥ እያለ ለክርስቲያኖችና ለሐዋርያት ከፍተኛ ጭንቀት ነበር። እየተማሩ እነሳለሁ ብሎ ነግሯቸው፣ ግን ልባቸው በጥርጣሬ ተሞልቶ ነበር፣ በፍርሃት ተሞልቶ ነበር። ቤት ዘግተው ሲቀመጡ ተስፋ አልነበራቸውም። ምን እንሆን ይሆን ከዚህ በኋላ ደግሞ እንዳው ምን እንሆናለን ብለው ሁሉም ያስቡ ነበር። ከዚያ በኋላ ግን በሶስተኛው ቀን ሞትን ድል አድርጎ ምን ሆነ? ምን ሆነ? እንደዚህ አይነት ተአምር ታሪክ አንብበን አናውቅም። አንድ ብቻ አሁንም በምድር ላይ ተነሳ የሚለው ሰው ከሞተ በኋላ ተነሳ የተባለለት ክርስቶስ ብቻ ነው። ስለዚህ ክርስቲያኖች በመነሳቱ ደስ አላቸው። ተነሳ እኮ ብለው ወሬው በሙሉ ስለ መነሳት ነበረ። እሱ አይደለም፣ 40 ቀን ሙሉ እየተመላለሰ አስተማራቸው። እናንተ በሕይወታችሁ ሰው ሞቶ ነበር ተገንዞ ተነሳ ሲባል ትሰማላችሁ። ከዚያ ውጪ ግን ሞቶ ተቀብሮ ተነስቶ በከተማ ውስጥ ሄዶ ሲያስተምር ነበር የሚባል ወሬ ሰምተንም አናውቅም። ሰምተናል? ምናልባት የፊልጶስ ሕዝብ ከሰማ እንጂ እኔ አልሰማሁም። ሰምተናል? ከክርስቶስ ውጭ አልሰማንም። 40 ቀን ሙሉ ሲመላለስ ምን አስተማራቸው መሰላችሁ? አሁን እኛ ጠዋት ጠዋት ኪዳን የምናደርሰውን፣ ኪዳን ብለን አሁን መተን የምናደርሰውን ለሐዋርያት እሱን አስተማራቸው 40 ቀን ሙሉ። ክርስቶስ ሞትን ድል አድርጎ ከተነሳ በኋላ 40 ቀን ሲመላለስ አሁን እኛ ጠዋት ጠዋት ኪዳን የምናደርስ፣ አሁን በልማድ እናንተ ቆይ ኪዳን አድርሼ ልምጣ የምትሉትን ጸሎት አስተማራቸው። 40 ቀኑን ሙሉ ካስተማራቸው በኋላ እያናገራቸው እያስተማራቸው የከተማው ሰው እያየ ወደ ላይ ከፍ ከፍ አለ አለ። ሁለተኛ ተመልከቱ፣ በምንም ተአምር ከምድር ወደ ሰማይ ያረገ ማንም አልነበረም። ከዚያ ምንም የሚረገጥ ነገር የለም መቼስ አየር ነው፣ ግን እየረገጠ ከፍ ከፍ አለ። ከዚያ በኋላ ደመና ጋረደችው። ደመና ተሸከመችው አይደለም የሚለው፣ ደመና ጋረደችው ነው የሚለው። ወደ ደመና ውስጥ ሲገባ ከዚያስ ሁለት መላእክት ሰው መስለው በሰው አምሳል ቆመው ወደ ላይ ሲወጣ ያዩትን ሰዎች አትኩረው ሲያዩ፣ እናንተ የገሊላ ሰዎች የምታዩት ምንድን ነው? አሁን ሲሄድ ያያችሁት፣ ወደ ላይ ሲወጣ ያያችሁት እሱ ክርስቶስ ተመልሶ ይመጣል አላቸው ይላል። ከዚያ በኋላ ወደ ሰማይ ሄደ። ምን አለ? ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ። በ50ኛው ቀን እኔ ስሄድ ምን አለ? መንፈስ ቅዱስን እልክላችኋለሁ። ከሄደ በኋላ በ50ኛው ቀን ማን መጣ? መንፈስ ቅዱስ ወረደባቸው። ይሄ በምድር ላይ የመጀመሪያው record ነው። ስለዚህ አንድ ክርስቲያን፣ በክርስቶስ የሚያምን ሰው ስሞት የት እሄዳለሁ ብሎ አይጠራጠርም። ለምን? ክርስትናን የመሰረተው የክርስትና ራስ ክርስቶስ ወዴት ነው ያረገው? ወደ ሰማይ። አማኞቹ ወዴት ነው የሚሄዱት? ወደ ሰማይ። ልብ አድርጉ።
ክርስቶስ ያልመሰረተው ሃይማኖት እገሌ መሰረተ ቢባል የመሰረተው አካል የት ነው ከተባለ ሞቶ ተቀብሮ ሸቶ ገምቶ እዚያ ውስጥ ነው አሁንም ያለው። ብትሄዱ የዚያ ከክርስትና ውጪ ነው የምላችሁ የመሰረቱትን ሰዎች አጥንታቸውን ታገኛላችሁ በተቀበሩበት ስፍራ። ስለዚህ እነሳለሁ የማለት ሞራል ከየት እንደሚያመጡ እኔ አላውቅም። እነሳለሁ ብሎ የሚያምን ተነስቶ ያሳየው ካለ ብቻ ነው። ተነስቶ ስላሳየን፣ ክርስቶስ ተነስቶ ስላሳየን እንነሳለን እንላለን። ክርስቶስ ስላረገና ስላሳየን እናርጋለን እንላለን። ስለዚህ በክርስትና ውስጥ ምንም አይነት ጥርጣሬ የለም። ክርስቶስ ይሄን ባያደርግ ኖሮ ግን በምድር ላይ የመጨረሻው አሳፋሪ ሃይማኖት ሆኖ ይቀር ነበር ክርስትና። ነገር ግን ምን አለ ቅዱስ ጳውሎስ ሲናገር? ክርስቶስ ከሙታን ተለይቶ ባይነሳ ኖሮ ስብከታችን ከንቱ ይሆን ነበር አለ። እስቲ ከኔ ጋር በሉ፣ ክርስቶስ ከሙታን ተለይቶ ባይነሳ ኖሮ ስብከታችን ከንቱ ነበር። ነገር ግን ክርስቶስ ተነስቷል። ክብር ምስጋና ለእግዚአብሔር። ስለዚህ በክርስቶስ የሚያምን ማንኛውም ሰው ወደ ሰማይ ይሄዳል። ግን አስተውሉ፣ መላእክቱ ያሉት ምንድን ነው? ሲሄድ እንዳያችሁ ተመልሶ ምን ለማድረግ ይመጣል? ጥያቄዋ እሷ ነች። እሱ ሲናገር ምን አለ? እነሆ በቶሎ እመጣለሁ፣ ለሁሉም ዋጋውን እከፍል ዘንድ ዋጋዬ ከእኔ ጋር ነው አለ ይላል። ስለዚህ ሲመጣ ተዘጋጅተን እንድንጠብቅ እግዚአብሔር ይርዳን። ላረገ ደስ ብሎናል። ከዚህ በኋላ እኛ ደግሞ ወደሱ እናድርጋለን። ሲሄድ ግን ምን ብሏቸዋል መሰላችሁ? በአባቴ ዘንድ ብዙ መኖሪያ አለ። ስለዚህ ስፍራ ላዘጋጅላችሁ ዘንድ ወደዚያ እሄዳለሁ አለ ይላል። ምን ላዘጋጅላችሁ? ስፍራ። የምትኖሩበትን ስፍራ ላዘጋጅላችሁ እሄዳለሁ አለ። ክርስቶስ ከተናገረው አንድም ሐሰት አልተገኘም። አሁንም ስፍራ ሊያዘጋጅልን ስለሄደ ወደምንሄድበት ስፍራ አውቀን ነው አሁን የምንቀመጠው። ይሄኛው ስፍራ ጥቂት አረፍ ብለን የምናልፍበት ስፍራ ነው ማለት ነው። ስለዚህ የሚያጓጓን ነገር ብዙ የለም። እግዚአብሔር ያስተምረን። ዛሬ የምንማረው የትምህርታችን ርዕስ የሕይወት መውጫ ነውና ልብህን አጥብቀ ጠብቅ የሚል ነው። ከኔ ጋር በሉ፣ የሕይወት መውጫ ነውና በሉ፣ ልብህን አጥብቀህ ጠብቅ። ይህን የምናገኘው መጽሐፈ ምሳሌ ምዕራፍ 4 ላይ ከቁጥር 23 ጀምረን እናገኛለን። ዛሬ የምንማረው ስለ አስተሳሰባችን ነው ማለት ነው። መጽሐፍ እያንዳንዱን ነገር አስቀምጧል። እንዴት እንደምናስብ፣ ልባችንን እንዴት አድርገን ማሰብ እንደሚገባን ጠንቅቆ ሰጥቶናል። ስለዚህ ስለ ልባችን እንማራለን ማለት ነው ዛሬ። ይሄ ማለት ስለ ማንም አይደለም፣ ስለ ጎረቤት አይደለም፣ ስለ ጓደኛችሁ አይደለም። የምትማሩት ዛሬ ወይም የምንማረው ስለ ማን ነው? ስለ ራሳችን። ሰው ስለ ራሱ ከተማረ ችግር የለም። ችግሩ የምንማረውን ትምህርት ወደ ጎረቤትና ወደ ጓደኛ ያላከክን እንደሆነ ነው። ስለዚህ መጽሐፍ ምን ይላል? የሕይወት መውጫ ነውና ነው የሚለው። የምን መውጫ? የሕይወት። ይሄ ማለት በተቃራኒው ሕይወትን የማናስወጣበት ወይም የሕይወት መውጫ ካላደረግነው የሞት መውጫ ይሆናል ማለት ነው። ስለዚህ መጽሐፍ ምን አለ? የሕይወት መውጫ ነውና ልብህን አጥብቀህ ጠብቅ አለ። መጀመሪያ ሰይጣን የሚያበላሸው ልብን ነው። ከሰው ማንነት ውስጥ የመጀመሪያው ሰይጣን አስቀድሞ መምታት የሚፈልገው ልብን ነው። ልብ ከተበላሸ የሰው ማንነቱ በሙሉ የተበላሸ ይሆናል። እግዚአብሔር ደግሞ ከሰራው ትልቁ ምስጢር ውስጥ አንዱ ሰው የሌላውን ልብ እንዳያውቅ ምስጢር ማድረጉ ነው። ይሄ ባይሆን ኖሮ ጉባኤ ላይ ቁጭ ብሎ የሚማር ሰው አንድም ሰው አናገኝም ነበር። እዚህ ውስጥ ያላችሁ ጓደኞች አብራችሁ ንግድ የምትነግዱ ጓደኛሞች የእያንዳንዳችሁ ልብ እናንተ ታውቃላችሁ። እዚህ አብራችሁ ጉባኤ የመጣችሁ ጎረቤቶች በልባችሁ ውስጥ አንዳችሁ ለሌላው የምታስቡት እናንተ ታውቃላችሁ። ግን ምስጢር ነው። ማን ብቻ ነው የሚያውቀው? ይኸው አብሮ እየነገደ ለመግደል ቁጭ ብሎ ሊያስብ ይችላል። ግን ቁርስ አብሮ ይበላል፣ ምሳ አብሮ ይበላል፣ እራት አብሮ ይበላል፣ ሻይ አብሮ ይጠጣል። ግን ልብ ከተበላሸ ለመገዳደል ቁጭ ብሏል። ግን ምስጢር ነው። ማን ብቻ ነው የሚያውቀው? እንዲህ አድርጎ የሚኖር ሰው እግዚአብሔር ጸሎቱን በል እንጂ አይሰማም። የእንዲህ አይነቱን ሰው ጸሎት እግዚአብሔር አይሰማም። ስለዚህ ልብ መጠበቅ በጣም በጣም አስፈላጊ ነው። ልብን ነው መጀመሪያ የሚበርዘው። ምንድን ነው ያለው? በሉቃስ ወንጌል ላይ ሲናገር ከ12ቱ ሐዋርያት በአንደኛው ሰው ልብ ውስጥ ሰይጣን ገባ ብሎ ነው የሚጀምረው። ሲጀምር ራሱ ከ12ቱ ሐዋርያት መካከል በአንደኛው ልብ ውስጥ ሰይጣን ገባ ካለ በኋላ ከዚያች ደቂቃ ጀምሮ አምላኩን ለመሸጥ አሰበ ነው የሚለው። ስለዚህ ልብን የሚያበላሽ ሰይጣን ነው ማለት ነው። እግዚአብሔር ደግሞ የሚፈልገው ያንን ልብ ነው። የሚያየውም ልብን ነው። የመጀመሪያው ዘፍጥረት ላይ የመጀመሪያውን መስዋዕት ለእግዚአብሔር የሰዉት አቤልና ቃይል ለእግዚአብሔር መስዋዕትን ሲያቀርቡ መጽሐፍ የሚናገረው ምንድን ነው? ወዳቀረቡት መስዋዕት አይደለም መጀመሪያ ያየው፣ ወደ ሁለቱ ልብ ነው መጀመሪያ ያየው። ስለዚህ ልብ ከእግዚአብሔር ጋር የምንገናኝበት የህይወት መውጫ መስመሯ ልብ ነች። ወንድሞቼ ወጣቶች፣ አሁን ምንድን ነው የምናስበው በልባችን ውስጥ? በልባችሁ ውስጥ ያለውን አሁን ሀሳባችሁን ቤተ እግዚአብሔር ቁጭ ብላችሁ ስላላችሁ ለማንም ሳይሆን ለሕሊናችሁ እውነቱን ተናገሩ። ቁጠሩት። የትኛው በጎ ነገር በልባችሁ ውስጥ እንዳለና የትኛው መጥፎ ነገር በልባችሁ ውስጥ እንዳለ። በጣም የተለያዩ ሀሳቦች በልባችሁ ውስጥ ይገኛሉ። ለምን? ሰው ስለሆናችሁ። ሰዎች ስለሆንን የጽድቅም የኃጢአትም ክምር እዚያ ውስጥ አለ። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል? ለምታስበው ነገር ተጠንቀቅ። ያሰብከውን ነገር ትናገራለህ። ለምትናገረው ነገር ተጠንቀቅ። የተናገርከውን ነገር ታደርጋለህ። ስለዚህ ሰው ያስባል፣ ከዚያ ይናገራል፣ ከዚያ ያደርጋል። ስለዚህ መጽሐፍ እንግዲህ ምን አለ? በመክብብ ላይ ምዕራፍ 11 ላይ አንተ ጎበዝ ሆይ በጉብዝና ወራት ደስ ይበልህ ነው የሚለው። ምን ይበልህ? አዎ፣ ከዚህ በፊት የምናውቀው በጉብዝና ወራት ማንን አስብ ነበር? ፈጣሪህን አስብ። እሱን ነበር የምናውቀው። አሁን ደግሞ ምን ይላል? አንተ ጎበዝ ሆይ በጉብዝና ወራት ደስ የሚያሰኝህን ነገር በሙሉ አድርግ። ልብህ ወደ መራህ መንገድ ሂድ። ማን ወደ መራህ? እንግዲህ አስተውሉ። አሁን የወጣት ልብ ወዴት ነው የሚመራው ሰውን? በወጣትነት ውስጥ ያላችሁ በደንብ አስቡ። በዚህ ሰዓት ቁጭ ብላችሁ ልባችሁ ወዴት እንደሚመራችሁ አስቡ። ስካር ይፈልጋል፣ ደስ ይለዋል። መጠጣት፣ መዝናናት ደስ ይለዋል። መዘሞት ደስ ይለዋል። መስረቅ፣ መቀማት ደስ ይለዋል። እንደፈለገ መኖር ደስ ይለዋል። ሰው የእግዚአብሔር ቃል ካልያዘው በስተቀር እንደ እንስሳ ይሆናል። የእግዚአብሔር ሐሳብ ወደ ውስጡ ካልገባ በስተቀር እንደ ሰው ጨካኝ፣ እንደ ሰው በደለኛ አይኖርም በምድር ላይ። ሌሎቹ እንስሳት የሚሰሩት ነገር የላቸውም። ሰው ግን ሁሉንም ኃጢአት ይሰራል፣ ያለምንም ርኅራኄ በጭካኔ ተሞልቶ ይሰራል። ታዲያ እንዴት አድርጎ ያንን ልብ ይከተል? መጽሐፍ ምንድን ነው የሚለው? ልብህ ወደሚፈልገው ወደሚመራህ፣ ልብህ በሚመራህበት መንገድ ላይ ሁሉ ሂድ፣ የምትፈልገውን ነገር በሙሉ አድርግ። ይሄ ከሆነ አደገኛ ነው። የምንፈልገው በጣም ብዙ ነው። ገለን ለመውረስ ቁጭ ብለናል አንዳንዶቻችን።
አንዳንዶቻችን የሸመገሉ ባለጸጎችን የምንንከባከብ አንድ ቀን ጸጥ አድርጌ ወርሳለሁ ብሎ ቁጭ ይላል። ልብ ነዋ፣ ክፉ ልብ ስለሆነ። አንዳንዱ ብዙ ገንዘብ የተበደረበት ያበደረውን ሰው በማይታወቅ መልኩ ገድዬ ሳልመልስ እቀራለሁ ብሎ ሊያስብ ይችላል። ክፉ ነዋ ሀሳብ። ሁሉንም ነገር የምታስቡትን ልታደርጉ ትችላላችሁ ይላል መጽሐፍ። ያንን ካደረጋችሁ በኋላ ግን ማሰሪያው ምን ይላል? ለምትሰሩት ለእያንዳንዷ ስራ፣ ለምታደርጉት ለእያንዳንዷ ስራ እግዚአብሔር ወደ ፍርድ እንደሚያመጣ እወቅ ይላል። ወደ ምን እንደሚያመጣ? ወደ ምን እንደሚያመጣ? ወደ ፍርድ። ወንድሞቼ የእግዚአብሔር ፍርድ ምን አይነት ፍርድ ነው? የእግዚአብሔር ፍርድ ምን አይነት ፍርድ እንደሆነ አስቡ። የእግዚአብሔር ፍትህ ምን አይነት ፍትህ እንደሆነ አስቡ። የእግዚአብሔርን ፍርድ በገንዘብ አታሎ ማለፍ አይቻልም። እግዚአብሔር ሲናገር ይሄ አይደለም ብሎ መከራከር አይቻልም። አይ ክቡር ዳኛ ማለት የፈለግኩት ይሄን ነው ማለት አይቻልም። ምክንያቱም እግዚአብሔር ልብን ነው የሚያነበው እንጂ document አይደለም የሚያነበው። እየሰማችሁኝ ነው? በምድራችን ላይ ካሉት ዳኞች ፊት ስንቆም ሰው እስካላየን ድረስ፣ ምስክር በትክክል እጅ ከፍንጅ ካልተያዝን ድረስ ደብቀን የሰራነውን ነገር ዳኛው ሊፈርድ አይችልም። Document ይቀርብለታል። በ document ኡ እዚህ ውስጥ ጥሩ ተከራካሪ አባቶቻችን ጠበቆች ካላችሁ ሕሊናችሁ እያወቀ ገንዘብ እንድታገኙ ብላችሁ ተከራክራችሁ የአንዱን በደል ወይም ፍርድ ለሌላው ታደርሳላችሁ። ለምን? የእናንተ ጉዳይ የ document ጉዳይ ብቻ ነው። እግዚአብሔር ጋር የ document ጉዳይ አይደለም። ማን ከሱ ጋር ይማከራል? ማን ምስክርነት ይቆማል? እግዚአብሔር ልብን ነው የሚያነበው። ስለዚህ ልባችሁን የሚያነበው እግዚአብሔር ጋር ትቆማላችሁ። በቃ መንገደ ሰማይን ስታነቡ አንዱ ያለው የክርስቲያኖች ነፍስ ገና መላእክት መጥተው እንደ መዓዛ እንደ ጥሩ ሽታ የሚሸተውን አበባ አምጥተው አፍንጫዋ ስር ሲያቀርቡላት ያንን እየማገች በደስታ ትወጣለች። መላእክት በዝማሬ ያችን ነፍስ ይቀበሏታል፣ ወደ ሰማይ ይወስዷታል። ከዚያ በኋላ ጻድቅ ከሆነች በሰማይ ያለውን ደስታ ታያለች። በሰማይ ያለውን ብርሃን ትመለከታለች። ወደ ታች አካሏን ስታይ ያ የነበረችበት አካል የከበረ ሆኖ ደስ ብሎ ይሰማታል። ግን ደግሞ የተሻለው ዓለም ውስጥ ስለምትገባ ከንቱ ፍጥረት እንደነበረች ታስተውላለች። የኃጢአተኛ ነፍስ ግን በጭንቅ ትወጣለች። የሚመጡትና የሚከቡ ጥቋቁር መላእክት የጨለማ አበጋዞች ይመጡና ይከባታል። ጥርሳቸውን፣ ዓይናቸውን በሚያስፈራ መልኩ እያሳዩ የሁለቱም የሰሯቸው ስራዎች ከልጅነት ጀምሮ በአንድ ጊዜ ያስታውሱታል። ለምን? ሙሉ እውቀት ውስጥ ስለምትገባ ነፍስ። ከዚያ በኋላ ከልጅነት ጀምሮ የሰሯቸውን ኃጢአቶችና የሰሯቸውን በጎ ነገሮች በሙሉ ያውቁታል። በጣም እድለኞች ከሆኑና ንስሐ ከገቡ ኃጢአታቸውን ሙሉ በሙሉ እግዚአብሔር በምድር ላይ ያሉ ይቅር ስለሚላቸው ኃጢአታቸው አያስጨንቃቸውም። ለምን? ንስሐ ስለገቡ። ለምን? ወደ እግዚአብሔር ስለተመለሱ። በእግዚአብሔር ይቅርታ ውስጥ ደስ እያላቸው ክርስቶስ ወደ ሄደበት ወደ ሰማይ ነፍሳቸው ታርጋለች በደስታ ዝማሬውን እየሰሙ። ስለዚህ ልብ አድርጉ። ንስሐ ያልገቡ ሰዎች ከልጅነት ጀምሮ የተመዘገበውን ኃጢአታቸውን በፊታቸው እንደ መስታወት ያያሉ። ያኔ ምንም አይነት document አያስፈልግም፣ ተቀምጧል። እግዚአብሔር ጋር ውሸት የለም። የተሰራው በሙሉ እውነት ነው። የምናየው የራሳችንን ስራ ነው። ስለዚህ እግዚአብሔር ልብን ስለሚያነብ ሁሉም እንደ ስራው ወደ እግዚአብሔር ፍርድ ይቀርባል። ስለዚህ መክብብ ምን አለ? ደስ ወዳሰኘህ ቦታ ሂድ ካለ በኋላ፣ ከለቀቀ፣ በረጅሙ ከለቀቀ በኋላ፣ የምትፈልገውን ነገር በሙሉ ስራ ካለ በኋላ፣ የምትመኘውን ነገር ሁሉ አድርግ ካለ በኋላ፣ ለምታደርገው ነገር በሙሉ ለእያንዳንዷ እግዚአብሔር ወደ ፍርድ እንደሚያመጣህ እወቅ ብሎ አሰረ። ስለዚህ ወደ እግዚአብሔር ፍርድ ለመቆም አሁን የተኮፈሰ ባለስልጣን ነኝ ያለ፣ በጣም ብዙ ገንዘብ አለኝ እኔ በቃ ከዚህ በኋላ ምንም አልሆንም ያለው ባለጸጋ እግዚአብሔር ፊት ኩሽምን ብሎ ይቆማል። ያቺ ነፍስ ተራ ነፍስ ሆና መከራዋን አይታ እግዚአብሔር ፊት ትቆማለች። እዚህ ያፈሰሳችሁት ደም በሰማይ አንድ ጠብታ እንኳ ዋጋ አላት። እዚህ ያስራብናቸው ሰዎች በሰማይ ያ ያስራብናቸው ረሃብ በእግዚአብሔር ፊት ዋጋ አለው። እዚህ የሰራነው ያደረግነው በደል በሰማይ ዋጋ አለው። ስለዚህ የሚመጣው ይሄን ሊከፍል ነው። ስለዚህ ምን አለ? ቢለቀንም እንደ ልባችን መሄድ አንችልም ማለት ነው። ማንን የማያስደስት ከሆነ፣ እግዚአብሔርን የማያስደስት ከሆነ ልንሰራው አንችልም። ስለዚህ ታዲያ ይሄን ላለማድረግ ልባችንን ጠንቅቀን መጠበቅ ያስፈልጋል። ሰይጣን ልብን ሄዶ ስለሚመታ፣ ስለዚህ አሁን ሰው በሁለት ነገር ውስጥ ይጨነቃል። ቅዱስ ጳውሎስ የተናገረው ይሄ ነው። እኔ ይላል የእግዚአብሔር አገልጋይ ሁለት ነገሮች ወደ ልቤ ገብተው ያስጨንቁኛል። አንዱ የእግዚአብሔርን ሐሳብ እንድተገብር ይጎተጉተኛል፣ ሌላኛው የስጋዊውን ዓለም እንድሰራ ይጫነኛል። እኔ ደግሞ ይላል የምወደውና የምፈልገው መንፈሳዊውንና የጽድቁን ስራ፣ እግዚአብሔር የሚደሰትበትን ስራ ለመስራት ውስጤ ደስ ይለኛል ይላል። ነገር ግን ይላል መልሶ የማልወደውን የስጋውን ስራ ግን እሰራለሁ። እንዳው ከዚህ ሰውነት ማን ይገላግለኛል ይላል። ወንድሞቼ በእኛ ውስጥ ያለው ይሄ ነው። በጎውን ለመስራት እንፈልጋለን። ጽድቅ ስራ ለመስራት እንፈልጋለን። የሚያስፈልገውን እግዚአብሔር የሚደሰትበትን ስራ ለመስራት እንመኛለን። የምንሰራው ግን ተቃራኒውን ነው። የምንውለው ተቃራኒውን ነው። ለተቸገረ ማብላት እንፈልጋለን። ለተጠማ ማጠጣት እንፈልጋለን። ለታረዘው ማልበስ እንፈልጋለን። በጎ ስራ ለመስራት ህይወታችን ደስ ይለዋል። ግን በተቃራኒው እንኖራለን። እኛ እጅ ያለውን ዳቦ ቤታችን የምንጥለውን ፍርፋሪ እንጀራ ለሌላቸው ለመቁረስ ያቅተናል። እያለን ለማድረግ እምቢ ይለናል። ሂዱና ጫማችሁ ስንት እንደሆነ እዩ፣ ቤቶቻችሁ ውስጥ ቁጠሩ። ግማሾቻችሁ ቆጥራችሁ አትጨርሱትም። ላላችሁ ሰዎች ነው ምለው፣ ግን አታደርጉትም ጫማውን። አመትና 2 ዓመት ግን እዛ ተከማችቶላችኋል። ነገር ግን ባዶ እግራቸውን የሚሄዱ በርካታ ሰዎች አሉ በምድራችን ላይ ተልጦ ተልጦ እግራቸው አልቆ። ቅዱስ ዮሐንስ አፈወርቅ ምን አለ? ምናልባት በቤታችሁ ውስጥ ወይም በቤት ውስጥ ያከማቸው ጫማ በመንገድ ላይ ባዶ እግር እየሄደ ያለው ሰው ጫማ ይሆናል እና አውጥተህ ስጠው ይላል። ግን አናደርግም። ለምንድን ነው እንዲሆን ነው? ልባችን በትክክል ስራ መስራት አልጀመርም። ወንድሞቼ እንዳይመስላችሁ የጽድቅ መንገድ በጣም ቅርብ፣ የህይወት መንገድ በጣም ቅርብ፣ ነገር ግን በጣም ሩቅ የሆነብን እኛ ነን። እንደ ጽድቅ ቀላል ነገር የለም። እንዲያውም ከባድ ኃጢአት ነበር። ለምን ያላችሁ እንደሆነ አንድ ሰው ወንጀልና ኃጢአት ለመስራት ሕሊናውን አድምቶ ክብሩን አጥቶ ሕይወቱን አጥቶ ነው የሚሰራው። የኃጢአትና የወንጀልን አሰራር ስታዩ እጅግ በጣም ከባድ ነው።
ሌባ ለመስረቅ ብዙ ዋጋ ይከፍላል። ሌሊት እንቅልፍ ማጣት አለበት። ሲሰርቅ ከተያዘ መደብደብ አለበት። ከተያዘ መታሰር አለበት። ይህን ሁሉ እየቻለ ግን ለመስረቅ ታጥቆ ይነሳል። ለመጽደቅ ግን ያለችንን አካፍለን እንካ ማለት ነው። እንካ ስንል በሙሉ ሕይወታችን ደስታ ውስጥ እየገባን በሰማይ ቤት ይሰራልናል። ሰው ይህን ማስተዋል አቃተው። እግዚአብሔር ልቡናችንን ይክፈትልን። ወንድሞቼና አባቶቼ፣ ልባችንን ያልጠበቅን ከሆነ የሕይወት መውጫ የሆነውን መስመር እንዘጋለን። ስለዚህ እየኖርን በሕይወት ስፍራ እየኖርን ግን ሕይወት የሌላቸው እንስሳዎች እንመስላለን። ሕይወት ቤተ እግዚአብሔር ነች። ሕይወት እግዚአብሔር ጋር መኖር ነው። ግን በእግዚአብሔር ቤት እየኖርን ባይተዋር እንሆናለን። ለምን? ልባችን እንዲሰራ ስላልፈቀድንለት። ስለዚህ ቅዱስ ጳውሎስም የተናገረ ነው፣ ከእንደዚህ አይነቱ ሰውነት እንዳው መጥቶ ማን ይገላግለኝ ይሆን ብሎ ተናገረ ይላል። እና እኛም እንደዚሁ ነው የሆነው። በበርካታ ስፍራ በመጽሐፍ ቅዱስ እግዚአብሔር ፊት ቆመው ጻድቃን እንኳ ሆነው ልባቸው ግን አንዳንድ ጊዜ ይጠራጠራል። አብርሃም አባት ይስሐቅን ትወልዳለህ ተብሎ ሲነገረው ምንድን ነው ያለው? እግዚአብሔር ልጅ እሰጥሃለሁ ዘርህ ይበረክታል ሲባል የ100 ዓመት ሰው በልቡ ነው የሚለው መጽሐፍ። ቆመና እግዚአብሔር ፊት መጀመሪያ እኮ እሺ ብሏል እኮ፣ ግን ምን ይላል? በልቡ ይላል የ100 ዓመት ሽማግሌ አሁን ልጅ ይወልዳል ብሎ አሰበ ይላል። በምኑ? በልቡ። አዎ፣ ሚስትየውም ያደረገችው ይህንን ነው። በልቧ ሳቀ ይችላል። አሁን እኔ አሮጊት ነኝ፣ ከዚህ በኋላ ወልዳለሁ አለ ይችላል። ወንድሞቼ፣ ቤተ እግዚአብሔር ስንመጣ የመጀመሪያው ስራ በሙሉ ልብ እግዚአብሔርን ማምለክ ነው። የእኛ ትልቁ ችግር ልባችንን ስለማንጠብቀው ነው። በሐዋርያት ሥራ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ስሙን እያነሱ ከሚሰብኩት መካከል አንዱ ፊልጶስ ወደ ሰማርያ ሄደና መስበክ ጀመረ። እየሰበከ እያለ ሰዎች የክርስቶስን ስም እየሰሙ ስለ ክርስቶስ ሳይሆን ፊልጶስ የሚያደርገውን ተአምራት እያዩ ክርስቶስን ማመን ጀመሩ ይላል። ስለዚህ መጠመቅ ጀመሩ። ሰው ሁሉ የሚሰራውን ተአምር እያየ። ከዚያ በፊት እኮ ብዙ ተአምራት ተሰርተዋል። በጣም ብዙ ተአምራት በጠንቋዮች ሲሰራ ነበር። ግን እንደነዚህ እውነት ሆኖ እየታየ የመጣ የለም። ሌሎቹ በመሰሪነት ነበር የሚሰሩት። ከዚያ በኋላ ከዚያ የሰይጣን ማዕበል ውስጥ እነ ፊልጶስ በስብከታቸው ሰዎችን መማረክ ጀመሩ። ከዚያ ሁሉም ያን ጊዜ በጥንቁልና ሲያምኑ የነበሩ ሰዎች ከልባቸው ክርስቶስን ተቀበሉና ማመን ጀመሩ። ከዚያ በኋላ ሲያይ ጠንቋይ የነበረ አንድ ስምዖን የሚባል ሰው እዛ፣ ሲሞን የሚባል ሰው እዛ ውስጥ ነበረ። መሰሪ ነው። እሱ እየጠነቆለ ነው የሚያስተምረው። እሱም አብሯቸው አመነ ይላል። መጥቶ አመነና እንዳውም ፊልጶስን መከተል ጀመረ። ፊልጶስን መከተል ጀመረ። ግን እንደ ህዝቡ አይደለም ልቡ የነበረው። የሚፈልገው አንድ ነገር ነው። ምንድን ነው ሲባል መጀመሪያ በከተማ ውስጥ ሰው ሁሉ እሱ በምታት የሚሰራውን እያዩ የእግዚአብሔር ኃይል በዚህ ሰው ላይ ነው ብለው ያምኑ ነበር ይላል። የማን ኃይል? የእግዚአብሔር ኃይል። ግን ጠንቋይ ነው፣ ሰይጣን ነው የሚሰራበት እንጂ እግዚአብሔር አልነበረም። እነሱ ግን ታምራትን ሲያዩ ምን አሉ? እግዚአብሔር ኃይሉን በዚህ ሰው ላይ እያሳየን ነው ብሎ ትልቅ ሰው አድርገው ይመለከቱ ነበር። እነ ፊልጶስ ድሆቹ ምንም የሌላቸው የክርስቶስን ስም ብቻ ይዘው ሲመጡ ግን የእሱን ጣዖት አሳፈሩ፣ የእሱን ሰይጣን አሳፈሩና ከሱ በላይ ሆነው መጡ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ማጥመቅ ጀመሩ። እሱም ተጠመቀ። ከዚያ ይህን የሰሙ ሌሎች በኢየሩሳሌም የነበሩ ሐዋርያት አይ እንደሱማ ከሆነ ወደ ሰማርያ ሄደው ያጥምቁ ተባለና መጣ። ሁለቱ ሐዋርያት መጥተው እያጠመቁ እጃቸውን ጭነው መንፈስ ቅዱስን ሲሞሉ አየ። በሰው ላይ መንፈስ ቅዱስን ሲያሳድሩ አየ። ከዛ በኋላ ምን አለ? ጠጋለና ጥያቄውን በደንብ አዳምጡ። አሁን የምነግራችሁ ሲሞን ጠጋ ብሎ ምን አላቸው መሰላችሁ ለፊልጶስ? እባክህ በአንተ ላይ በሐዋርያት ላይ የሚሰራውን የእግዚአብሔርን ጸጋ፣ ሐዋርያቱ እጃቸውን በሰው ላይ ሲጭኑ መንፈስ ቅዱስን እንደሚያሳድሩ ሁሉ ለእኔም ይህን ጸጋ ስጠኝና እኔ እጄን እጭንና በሰው ላይ መንፈስ እንዲያድር እንዳደርግ እባክህ አስችለኛለና ብር ይዞ መጣ ይላል። ጉቦ እየሰማችሁ ነው አይደል? በገንዘብ ሊገዛ ማለት ነው። ልመናውን መሰላችሁ እኔን መንፈስ ቅዱስ ሙሉብኝ አይደለም ያለው። ያለው አንደኛውን step ዘሎ ነው። እሱ ሳይሞላ መንፈስ ቅዱስ ሊሞላ ማለት ነው። እኔ እጄን ጭኜ በሰው ላይ መንፈስን እንድሞላ ብሎ ነው ያስበው። ገና እኮ እሱ አልተሞላም። እሱ ራሱ የመንፈስ ቅዱስ ማደሪያ አልሆነም። እያሰበ ያለው ግን በአንዴ እንደ ሐዋርያቱ ሊሆን ነው። እባክህ ብሎ ገንዘብ ልስጥ ብሎ መጣ ይላል። ከዚያ ምን አለ? ጠማማ ልብ ባንተ ውስጥ እንዳለ አስተውላለሁ። በመርዝ የተለወሰ ማንነት ባንተ ውስጥ አያለሁ። እንግዲህ የእግዚአብሔርን ጸጋ በገንዘብ ልትገዛ ስለመጣ በልብ ያለውን ኃጢአትን እግዚአብሔር ይቅር ይልህ እንደሆነ እግዚአብሔርን ለምን አለው ይላል። በምን ውስጥ ያለውን? በልብ ውስጥ ያለውን። ይሄ ሰው ሲያገለግል ነበር። ፊልጶስን ያገለግላል። የሚጠመቁትን ሰዎች እየመጣ ያገለግላል። ምን ያደርጋል? ግን ምን እየፈለገ ነው ብትሉ ያቺ መጀመሪያ ከተማ ውስጥ የቀረችበትን ያቺ በሰይጣን ሲሰራ የነበረውን ታምራት አሁን ትንሽ divert አድርጎ በመንፈሳዊው ደግሞ ሊገባ ገበያ ሊገበይ ነበር የመጣው ማለት ነው። ወንድሞቼ፣ መንፈሳዊው ሕይወት ውስጥ ስንገባ ከዓለም ገበያ ወጥተን እግዚአብሔርን ብቻ ፈልገን ከመጣን ነው እግዚአብሔር በልባችን የሚያድረው። ስለዚህ ልባችንን እግዚአብሔር እንዲጠብቅልን ጠንቅቀን ልንቆም ያስፈልጋል። ያለበለዚያ በእያንዳንዱ ወጣት ልብ ውስጥ ያለው አደገኛ ነው። ይሄው በየሰዓቱ ይቀያየራል። ዜና ሲሰማ በሳምንት 500,000 ብር ይገባለታል ሴጣንን የሴጣን ማህበርተኞች ለሆኑት ሲባል ልሞክራት እንዴ ይላል። እየሰማችሁ ነው። ታባቱ ልሞክረው እንዴ? ልብ ነዋ። እውነቴን እኮ ነው የምላችሁ። ይሄ እኮ አለ፣ እያንዳንዳችሁ ውስጥ አለ፣ ምንም ጥያቄ የለውም። ልሞክር እንዴ ይላል። ከዚያ ደግሞ ሴጣን ምን ያደርጋል? እንዲሞክር ሌላ ሀሳብ ጠብ ያደርግለታል። የታባቱ ቦጨቅ ቦጨቅ አድርጌ ንስሐ እገባለሁ ይላል። እየሰማችሁ አይደል? ምን እገባለሁ? ልክ እንደ ይሁዳ ማለት ነው። በእግዚአብሔር ቤት ውስጥ በሂሳብ ቀመር መዳን አይቻልም። መሄዳችሁን እንጂ መመለሳችሁን አናውቀውም። ይሁዳ ያደረገው ይሄ እኮ ነው። ይሁዳ ራሱን ሊገድል የነበረው ተጸጽቶ አይደለም። ተጸጽቶ ያለው እንደ ቅዱስ ጴጥሮስ አይነት ጸጸት አይደለም፣ አልነበረም። የቅዱስ ጴጥሮስ ጸጸት ምንድን ነው ያደረገው ሲባል እንባውን አረገፈ፣ ተንበረከከ፣ ወደ እግዚአብሔር መጣ። ለምን ይህን አደረግኩ ብሎ ማልቀስ ጀመረ። ማረኝ ማለት ጀመረ። የይሁዳ ጸጸት ምንድን ነው ያላችሁ እንደሆነ ያጣውን ማሰብ ጀመረ። በቃ አሁን ተሰቅሏል፣ ነፍሱ ከስጋው ትለያለች። እኔ ገና ሳልሞት እሱ ይቀድመኛል። ስለዚህ ለዘላለም ሲኦል መክረሜ ነው። ስለዚህ ምን ማድረግ አለብኝ አለ። ገና ክርስቶስ ሳይሞት እኔ ልሙትና በነፍስ ሲኦል እጠብቀዋለሁ ቀድሜ። ስለዚህ ክርስቶስ 11 ሰዓት በኋላ ወደ ሲኦል ሲሄድ ቁጭ ብዬ ጠብቄው ከልጆቹ ጋር አብሬ እወጣለሁ። አመፅ እየሰማችሁኝ ነው? አመፅ የሰው ልብ ከባድ ነው። ይህን ያህል ነው ያሰበው ይሁዳ የነበረው። ግን ታዲያ ለእግዚአብሔር የማይተዘዝ ፍጥረት ስለሌለ እሱ የተሰቀለባት እንጨት መልሳ ታወርደው ነበረ። እሱ የተሰቀለበት መልሳ ታወርደው ነበረ። ክርስቶስ በፈቃዱ ነፍሱን ከስጋው ከለየ በኋላ አስፈነጠረችው። ኪሳራው ሁለት ሆነ። በምድር 30 ብሩን አልተጠቀመ። ሄዶ እንዳውም በተነ ነው አይደለም የሚለው ነው አይደለም?
በተነ። በቃ በሰማይ ይሄው እሱ ያሰበው አልተሳካም። እግዚአብሔር ሁላችንን ይማረን። ወንድሞቼና አባቶቼ፣ በልባችሁ ውስጥ የሚገባው በጣም በርካታ ሀሳብ ስለሆነ ሀሳባችንን ካለየነው በስተቀር ስትጸልዩ የሰይጣን ሀሳብ ይገባል። እየጸለያችሁ እያለ በጸሎት ላይ ቆማችሁ እግዚአብሔርን የሚሳደብ፣ ቅዱሳንን የሚሳደብ፣ በፊታችሁ ያለውን የቅዱሳንን ስዕል እያሳየ ፈተና ይሆናል። የሰይጣን ሀሳብ ልብን ሊወጋ ይመጣል። ያኔ ምንድን ነው ማለት? ይሄ የኔ ሀሳብ አይደለም፣ እግዚአብሔር የርዳኝ፣ የዲያብሎስ ሀሳብ ነው፣ ከኔ ጥፋ ወግድ ልንል ያስፈልጋል። ያለበለዚያ በምትጸልዩበት ጊዜ እንኳ ልባችሁ ውስጥ ያመጣና እንክርዳዱን አብሮ ያስቀምጣል። ያላሰባችሁበት ቦታ ከርማችሁ ትመጣላችሁ። ለጸሎት እዚሁ ቆማችሁ ሌላ ስፍራ ስትባዝኑ ቆይታችሁ ትመጣላችሁ፣ ግን ጸሎት ላይ ናችሁ። ስለዚህ ልባችን እንድንጠብቅ እግዚአብሔር ይርዳን። እንግዲህ ለአባቶቻችን ምን አለ? በዚህ በትንቢተ ሕዝቅኤል ላይ ምዕራፍ 28 ቁጥር 2 ላይ እንዲህ ይላል፣ የሰው ልጅ ሆይ የሚለው ለሕዝቅኤል ነው። ሂድና ንገር ብሎ ማለት ነው። አንተ የሰው ልጅ ሆይ የጢሮስን ገዢ እንዲህ በለው። ጢሮስ የምትባለውን ሀገረ ገዢ ሄደ ለዚያ ገዢ እንዲህ በለው፣ አንተ በልብህ ኮርተሃል፣ ታበያሃል። እንዲያውም ምን ብልሃል ይለዋል መሰላችሁ? እኔ እንደ እግዚአብሔር ሆኛለሁ፣ በባህርም መካከል በእግዚአብሔር ወንበር ተቀምጫለሁ ብለሃል። እግዚአብሔር ነው የሚለው፣ ሂድና ንገረው ብሎት ማለት ነው። ነገር ግን ልንገርህ ይልና አንተ የሰው ልጅ ነህ እንጂ እግዚአብሔር ግን አይደለህም ይላል። የማን ልጅ ነህ እንጂ? የሰው ልጅ ነህ እንጂ ምን አይደለህም? እግዚአብሔር አይደለህም። አንዳንዶቻችን እንዲህ እንሆናለን። አንዴ ተነስተን እንደ እግዚአብሔር ራሳችንን የምናይ፣ ብዙ ሰራተኛ ከስራችን ካለ ሁሉን ጨፍልቀን የምንጨርስ፣ እንዳው ጥሩ የሆነ ኑሮ የተደላደለ ካለ ነገ የማንራብ፣ ዛሬ በጣም ልዩ የሆነ የጤና ጉዳይ ውስጥ ካለን ነገ የማንታመም፣ አንዳንድ ጊዜ ሁሉም ሲሞላልን ደግሞ በቃ ጽድቃችን የበዛ መስሎ ይሰማናል። ሰይጣን ክፉ ነው፣ ልብን ያበላሻል። ልብ ደግሞ ካልያዝነው በምትሄዱበት መስመር ከተጓዘ ከለቀቃችሁት አይመለስም። ይሄው የወለዷቸውን እናቶችና የወለዷቸውን አባቶች ያሳደጓቸውን እንደ ምናምንቴ መቁጠር ትጀምራላችሁ። ልባችሁ መታበይ ሲጀምር ከእናቶቻችሁ ጋር መሄድ ያሳፍራችኋል። ሰውነታቸውን አጥበው ካሳደጓቸው አባቶቻችሁ ጋር መሄድ እንደ ነውር ታያላችሁ። ለምን? አሁን እናንተ ቆንጆዎች ናችኋ፣ አምራችሁ ደምቋችሁ የለበሳችሁት ልብስ በጓደኞቻችሁ ፊት የሚሰጣችሁ ክብር ልዩ ነው። ስለዚህ ያንን ገበሬ አባት ሲመጣ አባቴ ነው ብሎ አብሮ ለመሄድ ያሳፍራል፣ ያፍራሉ። ያቺ የጎሰቆለች እናት እናቴ ነች ለማለት ያፍራሉ። ለምን? እዚህ ሲታዩ ልዩ ናቸው እነሱ። ልባችንን ካልጠበቅን ይሄ የሰይጣን አሰራር ይወርሰናል። አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እናትና አባታችሁን የናቃችሁ ቀን ነው እግዚአብሔር ከበረከት የሚያሳንሳችሁ። አባትና እናቶቻችሁን የናቃችሁ ቀን ነው እግዚአብሔር ከዘመናችሁ መቁረጥ የሚጀምረው። አባትና እናቶቻችሁን የናቃችሁ ቀን ነው ከእግዚአብሔር በረከት ባዶ ራቁት መቅረት የምትጀምሩት። ስለዚህ ልባችሁን ጠብቁ። ይሄ ሰው እኔ እንደ እግዚአብሔር ነኝ አለ። በቃ እኔ ሁሉን እችላለሁ አለ። በትንቢተ ዳንኤል ምዕራፍ 4 ላይ እኮ ያለው እሱን ነው። ናቡከደነጾር ሲናገር የነበረው ምንድን ነው? እኔ ይቺን ባቢሎንን በራሴ ጉልበት፣ ለራሴ ክብር፣ ለራሴ ሞገስ የሰራዋት ከተማ ነች አለ ነው የሚለው። እንዲህ ሰገነት ላይ ሆኖ ሲያይ የሚርመሰመሰውን ሕዝብ አየ።
የከተማይቱን ውበት አየ። ከዚያ በኋላ ለራሴ የፈጠርኳት የሰራዋት ከተማ ነች አለ። ከዚያ በኋላ እግዚአብሔር ሳቀበት ነው ይለው፣ ተሳለቀበት። በእውነት አንተ የሰራሃት ከተማ ነች አለ። ይሄው አሁን በዚህ ሳምንት አሜሪካውያን ያስመረቁት ከተማ አለ። መረጃ ጥሩ ነው ልስጣችሁ፣ ከሰማችሁም ካልሰማችሁም። ክርስቶስ ይመጣል ተብሎ የታሰበበት በጣም ቅርብ ነው አሉ። ስለዚህ ምን አሉ? ከሚመጣው ከምጽአት ቀን ለመዳን 21 ትሪሊየን ዶላር የፈጀ ከተማ ከምድር በታች ለ40 ዓመት ገንብተው አሁን አስመርቀዋል። በዚህ ሳምንት ከክርስቶስ ምጽአት ለመዳን ማለት ነው። እየሰማችሁኝ ነው? ከዚህ በላይ ሞኝነት አለ? ንገሩኝ፣ ሞኝነት አለ? ጅልነት ከዚህ በላይ አለ? አባቶቼ ወንድሞቼ፣ ሰው በተማረ ቁጥር እንዴት ደደብ ይሆናል? ሰው በተማረ ቁጥር እንዴት መሀይም ይሆናል? ከተማቸውን አንዲት ትንሽ እሳት ተነስታ እንዴት እንዳቃጠለች እያዩ ከክርስቶስ ምጽአት ለመዳን፣ ያውም ደግሞ ምንድን ነው የሚለው፣ ትላልቅ ባለስልጣናትና በጣም ባለጸጎች የሆኑ ሰዎች ገብተው የሚከለሉበት ከተማ አስመረቀች። ስንት ዓመት ተሰርቶ ሲባል 40 ዓመት በላይ። እንደው እኮ በጣም የሚገርም እኮ ነው። ይሄን እኮ በዜና ነው የሚያቀርቡት፣ በዜና ሙሉ በሙሉ ማለት ነው። ይሄን ስናስብ ምን ትዝ ይለናል መሰላችሁ? የምድር ላይ የጥፋት ውሃ ከተደረገ በኋላ ምድር ውስጥ እየበዙ ሲመጡ የባቢሎንን ግንብ ሊገነቡ ያሰቡ ሰዎች ምን አሉ? በሉ በየሜዳው ስናይ ያለው የሰው አጥንት ብዛቱን እዩ፣ ይሄን ማን ነው ያደረገ ተብሎ ቁጭ ብለው ሲነጋገሩ እግዚአብሔር የሚባል ነው የሚል ታሪክ አጠኑ። እግዚአብሔር ታዲያ የት ነው ያለው እንፈልገው ሲባል አይ እሱማ በሰማይ ነው ያለው ተባባሉ። ነው አዎ። እንዴት አድርገን ሰማይ እንውጣ ሲባባሉ አይ ረጅም የሆነ ወደ ላይ ብንሰራ እናገኘዋለን አሉ። መስራት ጀመሩ። ድንጋይ ውሃ እያቀበሉ የት ሊደርሱ? ሰማይ ሊደርሱ መስራት ጀመሩ። ምንድን ነው የሚለው? ይሳለቅባቸው ነበር። እግዚአብሔር በሰማይ ሆኖ ወደ ምድር እያየ የህፃናት ጨዋታ፣ ህፃናት ጠዋት ጠዋት ጨዋታ ሲወጡ ኑ ቤት እንስራ ብሎ ወንዱ ቤት ይሰራል። ያው ታውቃላችሁ፣ የአዲስ አበባ ልጆች ላያውቁ ይችላሉ። እኛ የገጠር ልጆች ጭቃ እያቦካን ያደግነው እናውቃለን። ሴቶቹ ማንም ሳያስተምራቸው ጀበናና ሲኒ ያስቀምጣሉ። ማንም እኮ አላስተማራቸውም ተፈጥሮ ካልሆነ በስተቀር። ወንዶቹ ደግሞ ምን ይሰራሉ? አዎ ቤት ይሰራሉ። ሲሰሩ ውለው ማታ ላይ ምን ያደርጋሉ? በቃ መሽቷል ወደ ቤታችን እንግባ ይሉና ብትንትን አድርገው ይሄዳሉ። እግዚአብሔር ምን አለ? ህፃናት እንደሚሰሩት አይነት ቤት አድርጎ እያየ ይስቅባቸው ነበር ይላል። ሰርተው እኮ ወደ ላይ ሲደርሱ እንዲያውም ጦር ወረወሩ ነው የሚለው። አንዳንዶቻችን ታሪክ መንፈሳውያን አባቶች የጻፉት ጦር ወረወሩ፣ ከፍ ሲል ጦር ሲወረውሩ ዲያብሎስ ወሰደና ደም እየቀባ ይመልስለታል። አብን ወጋን አሉ። ቀጠሉና ሁለተኛ ወልድን ወጋን አሉ። ሶስተኛ ሲወረውሩ አሁንም ደም ቀባ፣ መንፈስ ቅዱስን ወጋን። በቃ ከዚህ በኋላ ስራችንን ጨረስን አሉ። እግዚአብሔር ምን አለ? ንዑ ንረድ ወንክዐው፣ አሁን ኑ እንውረድ፣ የእነሱን ቃል ቋንቋቸውን እንደባልቀው አለ ይላል። ከዚያ በኋላ ውሃ ስጠኝ ስለው ድንጋይ፣ ድንጋይ ስጠኝ ስለው እንጨት ሲሰጠው እርስ በራሳቸው መተላለቅ ጀመሩ ይላል። ወንድሞቼ ይሄን አሁን እየተፈጸመ ያለው በምድራችን ላይ አሜሪካውያን አሁን ይህን አድርገዋል። ከምጽአት ቀን ለመዳን ከተማ አስመርቀው ቁጭ ብለዋል። በቃ ቁጭ ብለዋል፣ ለመዳን ማለት ነው። ይሄን እውቀት ተብሎ እነዚህ ሰዎች ይመሩናል ማለት ነው። እዚህ ሀገር ለመሄድ የሚከፈለውን ዋጋ ደግሞ ተመልከቱ። ብዙ ዋጋ የምንከፍለው እዚች ሀገር ለመሄድ ማለት ነው። መሄድ ጥሩ፣ ግን ማስተዋል በጣም አስፈላጊ ነው። የህይወት መውጫው ልብ ነውና አጥብቀን ምን እንጠብቅ? ልባችንን እንድንጠብቅ እግዚአብሔር ይርዳን። ወንድሞቼና አባቶቼ፣ አሁን ባለው ሁኔታ ዓለም በፍጥነት እያደገች ስለሆነ፣ ዓለም በፍጥነት እየሮጠች ስለሆነ ከእሷ ጋር ስንሮጥ የእግዚአብሔርን ሐሳብ እንዳንዘነጋ ልንጠነቀቅ ያስፈልጋል።
እኛን የሚያድነን ምንድን ነው ያላችሁ እንደሆነ ከእግዚአብሔር ጋር መሆን ነው። ከእግዚአብሔር ጋር ከመኖር ውጪ የሚያድነን አንዳች ነገር የለም። ለምን ያላችሁ እንደሆነ ይሄው ተመልከቱ። ሀያላን የተባሉ ሀገራት ማንም አይነካንም እኛ እንደ እግዚአብሔር ነን ያሉ አካላት በአንድ ቀን ዓለምን እንጨርሳለን የሚሉ ከነሱ በላይ ያመጣባቸዋል። ትላንት ሀያል የነበረ ዛሬ ደግሞ ይወርዳል። ዛሬ ሀያል የነበረ ነገ ደግሞ ይወርዳል። የሀያላን ሀያል የማይወርድ፣ ለዘላለም ባለበት የሚጸና፣ መንግስቱ የማይናወጥ፣ ማንም የማይነካው፣ በምድርም በሰማይም ብቻውን የከበረ፣ ውሸት በፊቱ የማይሰራ፣ ኃጢአተኛን እንደ ስራው ጻድቅን እንደ ስራው የሚከፍል፣ ባለጸጋ ነው ብሎ ባለጸጋን የማያከብር፣ ድሃ ነው ብሎ ድሃን የማይንቅ፣ ለሁለቱ እኩል የሚፈርድ ዘላለማዊ አምላክ፣ ማንንም የማይጸየፍ፣ ዘር የለውም ዘመድ የለውም ወገን የለውም ብሎ ሰውን የማይለይ፣ ደግሞ ይሄ ዘሩ ብዙ ነው ወገኑ ብዙ ነው ብሎ የማያከብር፣ ሁሉ እኩል የሆነለት፣ የሁሉ ዘመድ፣ የሁሉ አባት፣ የሁሉ ጠባቂ፣ ሁሉን ይቅር የሚል፣ በርኅራኄ ዓይን የሚመለከት፣ የጠፉትን ገና ኑ ብሎ የሚፈልግ፣ ያሉትን ተንከባክቦ የሚይዝ፣ ከሰማይ እንጀራን የሚያወርድ፣ ዝናብን እያዘነበ የሚያበቅል፣ የበቀለውን ፀሐይ ያወጣ የሚያበስል፣ ገና የደረሰውን እንድንበላ የሚያደርግ፣ ከበላን በኋላ ሰላም እንዲሆንልን የሚፈቅድ ይሄ እግዚአብሔር ነው የኛ አምላክ። ክብር ምስጋና ለእርሱ ይሁን፣ ለእርሱ ይሁን። እርሱን ስንከተል ሕይወት ይሆነናል። አባቶቼ፣ ወንድሞቼ፣ በዚህ ዘመን ከተነሳው ከዲያብሎስ አሰራር ልባችሁን ጠብቁ። በተለይም አሁን በፌስቡክ ከሚመላለሰው የሰይጣን አሰራር ልባችሁን ጠብቁ። ልባችሁን በምድር ላይ የሚወስደው የመጀመሪያው ነገር ምንድን ነው ካለው ባለጸጋ መሆን ነው። ባለጸጋ ለመሆን የምትጥሩ ከሆነ፣ ገንዘብ እናገኛለን ብላችሁ ልባችሁ ወደ ገንዘብ ከሄደ የሰይጣን ማደሪያ ለመሆን በር ላይ ቆማችኋል። ከሱ በፊት የእግዚአብሔር ልጅ ለመሆን ጣሩ። የእግዚአብሔር ልጆች የሆን እንደሆነ በምድር ላይ የምናጣው ነገር ምንም የለም። ገንዘቡ፣ ሀብቱ፣ በረከቱ ከእግዚአብሔር የሚገኝ ነው። ስለዚህ ልባችንን ካልጠበቅን ገንዘብ ያላቸው የሰይጣን ልጆች ልንሆን ነው። ገንዘብ ያላቸው የሰይጣን ልጆች አሉ። ምን ያደርጋሉ ካላችሁ ሁሉም ከጨረሱ በኋላ ታንቀው ይሞታሉ። መርዝ ጠጥተው ይጠፋሉ። እርስ በራሳቸው ይጠፋፋሉ። ለምን? በገንዘብ ውስጥ እግዚአብሔር ስለሌለ። ለምነን ከእግዚአብሔር ጋር ስንኖር ሰርቀን ከመክበር ጥቂቷን ባርክልን ብለን ከእግዚአብሔር ጋር ብንኖር የተሻለ ነው። ደግሞ የክርስትና የመጨረሻው ጥግ በምድር ላይ ባለጸጋ መሆን ሳይሆን በሰማይ የእግዚአብሔርን መንግስት መውረስ ነው። በምድር ላይ ለመበልጸግ የምትጥሩ ከሆነ የፕሮቴስታንት ሃይማኖት አይነት ይሆንባቸዋል። ለምን? በምድር ላይ የመበልጸግ ዋናው ዓላማ ስለሆነ ሉተር የተነሳበት። Protest አድርጎ ሲወጣም በምድር ላይ ሲጀመር የጀመረው የካቶሊክ መነኮሳትን የተቃወመው በመንፈሳዊ አሰራር ሳይሆን በምድር ላይ እንደልባቸው እየፋነኑ እየበሉ እየጠጡ luxury life እየኖሩ እንዴት ይሄ ይሆናል ብሎ ነው የተዋጋው። ከዚያ በኋላ ነው የመጣው። የእኛ ውጊያ ግን ከሰው ጋር ሳይሆን ከደምና ከስጋ ጋር ሳይሆን ከመንፈስ ጋር ነው። ያንን ማሸነፍ የሚቻለው እግዚአብሔር ይዘን ነው። እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር።